ነው የምታሟርችብኝ?
ኧረ አይደለም ፍቅር፣ በጣም ስትጣሪ ደንግጬ እኮ ነው።
ስሚ፣ እንግዶቹ አካባቢ ምንድን ነው የሚያርመሰምስሽ?
ማለት?
ማለትማ እንዳንቺ አይነት ሰው የሚመጥናቸው አይነት ሰዎች አይደሉም። በተለይ ደግሞ ዴቭ።
አውቃለሁ እኮ እሱ።
ዝጊ አንቺ፣ ልክሽን አታውቂውም። እኔ ልንገርሽ ብዬ ነው።
እሺ እየሰማሁ ነው።
እዚህ እኔ እንደምትሰፋፈጩ ከእሱ ጋር ብትሰፋፈጪ የእንጀራ ገመድሽ ነው የምበጥስልሽ።
ፍቅር ምን አጠፋው? ቅድም ራሱ እኮ እሱ ራሱ ነው መቶ እጅን ካላሰርኩልሽ ያለኝ።
የምን እጅ ነው አንቺ?
አይ እጅን ቢላ ቆርጦኝ ስለነበር ሊረዳኝ መጥቶ ነው።
አሀ ከዚህ በኋላ አይደለም እጅሽ።
እርግጠኛ ነሽ?
አዎ አላየኋትም። ምንድን ነው አደይ?
ለሊን አተናት ነው ፍቅር። አይተሻታል እንዴ?
ቆይ አንቺ ከቤት ለምን ወጣሽ? እዚህ ምን ትሰሪያለሽ?
ምን አይነት ጥያቄ ነው ቆይ የምትጠይቂ? አንቺ ራስሽ ከዴቭ ጋር ምን እያደረግሽ?
አይመለከትሽም ፍቅር። ዴቭ በቃ እንሂድ።
ወዴት ነው የምሄደው? ከፈለግሽ አንቺ ወደ ፈለግሽበት ሂጂ።
ፍቅር ለሊ ተመልሳ ቤቷ ትምጣና ከአንቺና ከቤዛ ራስ ሞርድ እንዳይመስልሽ።
ቆይ ዝም ስልሽ እንዴት ነው የምትሆኚው? ሰው በጠፋ ቁጥር ተጠያቂዋ እኔ ነኝ።
አዎ መቼም አላምንሽም።
እርግጠኛ ነኝ ስለ ለሊ የምታውቂው ነገር የለም?
እኔ ምንም የማውቀው ነገር የለም ዴቭ።
እሺ በቃ አንቺ መንገድሽን ቀጥይ። አደይ እኛ እንሂድ።
አርፈሽ የምትቀመጪ ከሆነ ደግሞ ተቀመጪ፣ አለበለዚያ ሌላ ሰው ነው እሺ መሆንብሽ።
የአክስቴ ሰው ነህ?
ኡፍ ነገርኩሽ እኮ ምንድን ነው አስር የምትጠይቂ?
በቃ ሁሉም ነገር ሊቀር ነው።
እና ከፍርድ ቤቱ ቀጠሮ ውጭ ምን ነበረሽ?
እየቀለድክ መሆን አለበት።
አይ እንግዲህ እኔ እየቀለድኩ አይደለም፣ ራስሽ ነሽ እየቀለድሽ ያለሽው። ዝም ብዬ ሰማሽ መጫወቻ አደረግሽኝ እኮ።
እኔ ምን እጫወታለሁ? አንተ ግን በጣም ባለጌ ሰው ነህ። ቆይ እንዴት በማታውቀው ሰው ህይወት ውስጥ ገብተህ እንደዚህ ታደርጋለህ? ቆይ እኔ ምን እንዳሳለፉ ግን ገብቶሃል?
አላውቅም፣ ማወቅም አልፈልግም።
ለምን? ቆይ ለምን በማታውቀው ሰው ላይ እንደዚህ ታደርጋለህ?
እንደዚህ መሆን ስላለበት ነው እንደዚህ ማድረገው። ለሊ አትጨቃጨቂኝ።
እውነቱን ብታውቅ እኔን እዚህ ባላመጣኸኝ ነበር። ሰው የሆነ ነገር አድርግ ሲል ለምን ብለህ ጠይቅ። እባክህን እባክህን አሁን እኔን ከዚህ አስወጣኝ።
ቆይ አንቺ አርፈሽ አትቀመጪም እንዴ? ምንድን ነው ችግርሽ?
አንተ ጆሮ አይሰማም እንዴ? እኔ ለራሴ በጣም ከፍቶኛል። ይኸውልህ እኔ ከዚህ አሁንም አልወጣ ከሆነ ህይወቴ መቼም አይስተካከልም። እባክህን እባክህን ባቡሬ ፍታኝ።
አሀ እያዘዝሽኝ ነው ቆንጂት።
በልመና ካልሰማኝ አዎ እያስጠነቀቅኩ ነው። እባክህን እባክህን ባቡሬ ከዚህ አስወጣኝ።
መች መጣሽና ነው የምትወጪው? አሁን አታድክሚኝ፣ አርፈሽ ተቀመጭ።
እባክህን እባክህን ፍታኝ። የት ነው የምትሄደው? እባክህን አስወጣኝ፣ አስወጣኝ።
ሰላም ሰላም ውድ ቻናል ቤተሰቦቼ ሰላሞቹ ብዛልኝ። አስቶኔ ዛሬ ደግሞ በሌላ ቪዲዮ መጥተናል። እንግዲህ ሊሊ አክስቷ አሳግታለች። የፍርድ ቤት ቀጠሮ ላይ እንዳታገኝ ብላ አሳገተቻት ማለት ነው። እንግዲህ ባቡሬ አጉቷታል ማለት ነው። ሊሊ እጅግ በጣም ተከፍታ ነበር። ነገር ግን አሁንም እያለቀሰች ነበር። ልቀቀኝ፣ ከኔ ምንድን ነው የምትፈልገው ብትይኝ ግን አለቅሽም እፈልግሽ ነው እላትና ባቡሬ ወይስ አስፈራ በመድኃኒዓለም ራሱ ሲታይ ራሱ በጣም ያስፈራል ማለት ነው። እንግዲህ በግድ አዝሏት አቅፏት ይዟት ሄደ ማለት ነው። ዳይመንድ ወይም ደንጎ ብኖሩ ኖሮ ያስጥሏት ነበር። ግን ቤዛን አግኝቻት ነበር። ቤዛ ርጅኝ ርጅኝ እያለቻት ቤዛን ገፍትሯት ከዛ ወደዛ ጣለ ሄደ። ከዛ በኋላ አንቺ አጠገቤ እንዳትደርሽ እያላት ነበር። ነገር ግን ቤዛ እንዳየቻት ለማንም እንኳን መናገር አልፈለገችም ማለት ነው። እንግዲህ ዳይመንድና ሮማን ተገናኙ። ከዛ ሮማን ዳይመንድ ሊሊ ፈልጌ ነበር ቤት የለችም አደጋ ነው ብላ ሄዳለች እኮ እያለ ነበረ። ምክንያቱም አግኝቷት ነበረ፣ እውነት ነበረ። ከዛ አዴ ደግሞ ሊሊ ጋ ብላ ወጣች። ሊሊም አዴ ጋ ብላ ነበር የወጣችው ከቤት። ነገር ግን ሊሊ ታፍና ተወስዳለች ማለት ነው። ከዛ አሹ ለማንኛውም ሊሊ ጋ ደርሼ እመጣለሁ አልቆይም። ታዲያ ከማን ጋ ነው? አይ ሊሊ ጋ ነው ደርሼ ልመጣ ነው እያለችው ዴቭ ይመጣና እኔም ከአንቺ ጋር ሄዳለሁ አዴ እያለ ከዛ እሺ ትችላለህ፣ አብረን መሄድ እንችላለን ትል አብሮ ይሄዳሉ ማለት ነው። ነገር ግን ሊሊ የማይሆን ነገር ውስጥ ገባች። ከዛ አዴ በጣም አምሮብሻል፣ ዛሬ ወዴት ነው እያለ አዴ እባክሽ ከአንቺ ጋር መሄድ እችላለሁ ብሎ ጠይቃት። አዎ ትችላለህ ከእኔ ጋር እሺ አብረን እንሂድ ብላ አብሮ ተያዙ አዴ ዴቭ እያለ ሲያሾፍባቸው ነበረ አሹ። ከዛ ቁጭ ብሎ እያሰበ ሮማን ሩታ ትመጣና ምነው አሹ ምን ሆናል? እምዬ ናፈቀችኝ፣ እምዬ ናፈቀችኝ፣ እምዬ እዚህ እኮ ማምጣት ትችላለህ እያለች ምነው ቲክቶክ ልታሰራት ነው እንዴ? ምን ችግር አለ ታዲያ እያለችው ስታሸው ነበር። ነገር ግን አሁን በቃ ጨነቀ ከበል ምናምን እያለችው ስታወራ ነበር። እናቴም ቲክቶክ ልታረግ ያስበሽ እናቴን አሟታል እባክሽ እያለ እያወራት ነበር። ነገር ግን ምን ተፈጥሮ ነው ምን ሆኖ ነው እያለች እየጠየቀችው ነበር። እንግዲህ ባቡሬ ማን ልኮክ ነው ለምንድን ነው ያገትከኝ እያለች ሊሊ እያለቀሰች ብትጠይቅም ጥያቄ አታብዝ እያለ እየተፈላሰፈ ያወራት ነበር። ከዛ እባክህ ልቀቀኝ፣ እባክህ ፍታኝ ብትለውም ግን በጭራሽ መስማት አልፈለገም። ታዲያ ማነው ያገተኝ? ማነው ቤዛ ነች አለ እያለች ቤዛ ደግሞ ማነች ታዲያ ማነው እንድታግተኝ ያደረገ? እባክህ ፍታኝ፣ እባክህ ፍታኝ እያለችው ብትለምነውም ግን ልፈታት ፈቃደኛ አይደለም ማለት ነው። ደጋግሞ ብትለምነውም ነገር ግን አትድከሚ፣ እኔ መቼም ቢሆን አንቺን አልፈታሽም፣ ስለዚህ አትድከሚ፣ እኔ አልፈታሽም እላታል። ሊሊ እጅግ በጣም ተከፍቻለሁ፣ እባክህ ለዛም ሆድ ብሶኛል እባክህ ብትለውም ግን እሱ በጭራሽ አልፈታሽም ብሎ እምቢ። ከዛ ባቡሬና ቅምጥል ደግሞ ይተዋወቃሉ። እንደውም እስር ቤት ልትጠይቅ የሄደችው እሱ ነበረ ማለት ነው። ምን ነው ባቡሬ እዚህ ሰፈር ምን ትሰራለህ? አንድ ተፍ ተፍ ብዬ አሜሪካ ልሄድ ነው ብሎ ይነግራታል። እስቲ እባክህ ምናምን እያለችው ስታወራ ነበር። እኔም ፋዘሩ ደግ ናቸው እያለ እየጠየቀ ነበረ። ባቡሬ ታውቀዋለች፣ ጓደኛ ሆኖ ማለት ነው። ከዛ በኋላ ሊሊ እንዳገተው ግን ብታውቀው በጭራሽ አትፈቅድለትም፣ ታስፈታው ነበር። ነገር ግን ሊሊ እሱ እንዳገተ ቅምጥል በጭራሽ አታውቅም። ዴቭ እና አዴ አብረው ጊዜ እያሳለፉ ነበር። አብሮ እየሄደ አዴ ልቤን አዳምጪ ናፍቀሽኛል እያለው ከዛ ሮማን ትመጣለች። ሮማን ከዛ አዴ ቤት እንደሌለች ሊሊ ነገረቻት። እቤት ፈልጋ እሷ ጋር እንደሄደች እና በቃ እኔ እፈልጋለሁ። ከዛ እንዳጋጣሚ ቆይ አንተ ማነህ ብላ ቲና እየጠየቀች ዳይመንድ ታውቀዋለህ እያለች እየጠየቀችው ነበር። ዳይመንድ ማን ነው? ሂጅ ከዚህ እለትና በጥፊ ይላታል። ድጋሚ እዚህ ሰፈር እንዳላይሽ፣ ቆይ እዚህ ሰፈር ሰዎች አብዳችኋል እንዴ ብላ እያለቀሰች ጥላ ሄደች። በጥፊ መቷት ነበር። ቤዛ ደግሞ ሮማን ቤት ገባችና ቤዛን እየጠየቀቻት ነበር። ሊሊ ምን ሆነች? ሊሊን እኮ አግቶ እንደወሰደ አይቷለች። ነገር ግን መናገር አልፈለገች። ወይ ቤዛ መጥፎ ነች በጣም። ከዛ ምንድን ነው የምትደናበሪ እንደዚህ? ምን ተፈጥሮ ነው? ምንድን ነው የምታወሪ? እያለቻት ነበር። ለማንኛውም ከዛ በኋላ እየተጨቃጨቁ እያለ ከዛ ማሚ ትመጣና ምንድን ነው ፍቅር ቤዛ አሁን ነው እንዲህ ቤት የሚጸዳው? አዴን እኮ እንደማትሰራ ነግሬሻለሁ ማሚ። አዴ ዞረት ብቻ ነው እንጂ ምንም ስራ አትሰራም ነግሬሽ ነበር፣ ግን አንቺ አልሰማሽኝም ማሚ እያለቻት ነበር። ነገር ግን አዴ አጽርታ ነው ሄደች። ቤት ግን አዴ እኔ ሳታስፈቅደኝ ነው እየወጣች ያለችው። ነገሩ ምንድን ነው? ለምንድን ነው እኔ ሳታስፈቅድ የምትሄድ እያለች ነበር። ከዛ ነግሬሽ ነበረ እኮ አዴ ተቀይራለች አልኩሽ እኮ ከልቤ ነበር ማሚ እያለቻት ነበር። እንግዲህ የአዴ እናትና ጫኔ የከቤ አባት በሞቱ ዝናቡ በሞቱ እጅግ በጣም አዝነው ወንድሜ ወንድሜ እያሉ አንድ ላይ ሆኖ እያለቀሱ ነበር። በቃ ተረጋጉ፣ በቃ አባቴ አንድ ያርፏል። የአባቴ ሐዘን እጅግ በጣም ጎድቶኝ ነበር እና እባካችሁ ይበቃቸዋል ብሎ ይነግራቸዋል። እንግዲህ ሊሊ ሮሚ የመጣው ስለ ሊሊ እየጠየቀችው ነበር። ሊሊ እዚህ መታለች እንዴ? አይ አንተ ፍለጋ ሳይሆን ሊሊ ፈልጌ ነው የመጣሁት አሹ ትልና አሹ ሊሊ የለችም። በቃ እሺ ቆይ ልግባ ውስጥ ውስጥ ስገባ ሊሊ ግን እያለቀሰች እባክህ ፍታኝ እያለች በጣም ራሷን እየጠላች እና እያለቀሰች ነበር። ማንም እንደሌላት ብቻውን እንደሆነች ተሰማት። ኤላ እንኳን የለም ማን ያድናት? ቤዛ ቁጭ ብላ ስለ ሊሊ ሮማን ጠየቀቻት።
ሊሊን አይተሻል ምናምን ብላ ጠይቃት ሊሊ ብላ ተደነባበረች፣ ደነገጠች። ከዛም ምን አስደነግጥሻል? ትሰሚኛለሽ? ስለ ሊሊ ምን ብነው ተደናበርሽ? ስለ ሊሊ የምታውቂ ነገር ካለ ንገሪኝ። ሊሊን አላውቃትም በቃ ተይኝ እያለች መጮህ ጀመረች። ቤዛ ግን እኮ አፍኖ ስወስድ አይታለች። ግን እንደዚህ ብላ መናገር እንኳን አልፈለገች። አደይ በጣም ተጨነቀች። የሊሊ መጥፋት ግራ አጋባት። እንደውም የፍርድ ቤት ቀጠሮ እንደደረሰ እያሰበች ነበር። ከዛ ፍቅር እንዳጋጣሚ ስትመጣ ፍቅር የአንቺ እጅ ካለበት ሊሊ አንድ ነገር ከሆነች መቼም አለቅሽም እያለቻት ነበር። አቤና ብርሃን አንድ ላይ ደስ የሚል ጊዜ እያሳለፉ እያለ አባታ ይመጣል። ከዛ ይመጣና ምን እያለ እስኪ የምታወራው ነገር አትስማት ልጄ እያለ ስለ አደይ እየጠየቃትና አንዳንድ ነገር እያለ አባታ መጣ። ከዛ እቺ ስለ ልጅ የምታውቃለህ ደህና ነህ እንኳን ደህና መጣህ በላውን ና ከኔ ጋር ትሄዳለህ ብሎ አይ አሚስ እያለ ምን ትሆናለች እሷ ና ወደዚህ ከኔ ጋር ነው የምትኖረው እስክትድር ብሎ ይዞት ወደ ቤቱ ይሄዳል። አባዬ ወዴት ነው የምትወስደው? እኔ ጋር ነው የሚሆነው ብሎ አስገድዶት ይዞት ይሄዳል ማለት ነው። እንግዲህ ቅምጥል በተደጋጋሚ ታገኘው ጀመረ። የምታገኘውም ባቡር ጓደኛው ነው። በእርግጥ ታውቀዋለች። ነገር ግን ልክ ከባቡር ጋር ቆማ እያወራች እያለ ኪንጎ ይመጣል። ምንሽ ምንድን ነው? በቃ አሁን ተፋችኝ። ምንድን ነው አባቴ ፈልጎ ክሽ ነበር እያለችው ነበር። ነገር ግን መናገር አልፈለገችው። ከዛም ሩታ ሮማን አንድ ላይ እያለበት ቆይ ሮሜ ቆይ አንዴ ቆይ አንዴ ምንድን ነው አሹ? ከዛ የምጠጣ ሶዳ አመጣለት። አሹ እኮ በጣም ይወድሻል፣ በጣም ያፈቅርሻል፣ ለምንድን ነው ፊት የምትነሽበት እያለችው እኔ በጭራሽ ላሹ አልሆንም፣ ምክንያቱም ወንድሜ ስለሆነ እያለችው ስነግረው ነበር። በአባት ወይም በእናት ቤት ነው የምትገናኘው እያለች ከዛ ጫኔና ያዴ እናት ያጠፋሁት ነገር ከዛ አሁን ምንም እንዳልተፈጠረ ማስመሰል ቁጭ ትላለህ። አዎ በእርግጥ ምንም ያልተፈጠረ ነገር ማስመሰል አልችልም እያለ አዴ ግን ስለ ሊሊ በጣም ተጨንቃ እያሰበች ነበር። ሊሊን በጣም የምትወዳት ብቸኛ ጓደኛ ነች። ራሷን አንድ ነገር ታደርጋለች ብላ ትፈራለች፣ ታስባለች። እና የፍርድ ቤት ቀጠሮ ነገ እንደሆነና አክስቷ እንዳሳገደች ታውቀዋለች፣ አወቀች። ስትገምቶ እንደዛ ሊሆን ይችላል። አዎ አክስቷ ነች ያሳገደቻት ብላ ማሰብ ጀመሩ። አክስቷን ለመክሰስ ወይም ደግሞ እንድትያዝ ፖሊስ ይዞ ይሄዳሉ። ሊሊ ካልተገኘች የቀጠሮ ፍርድ ቤት እንደማያካሄድ ህጉ ይወስናል ማለት ነው። ከዛ ሮማን ልክ ፍቅር ስታይ የአንቺ እጅ ካለበት ንገሪኝ፣ አንቺ ነሽ እንደዛ ያደረግሽው እያለቻት እየጮኸችበት ነበር። ከዛ ማሚ መጣች። ሮማን ምን እያደረግሽ ነው? ፍቅርን አንቃ ስላየቻት ምን እያደረግሽ ነው ብላ ጮኸችበት። ይቅርታ ማሚ ትላለች። በማለቁ ነገር እጅ አዴም ሊያንቁኝ እየሞከሩ ነው። እኔ ታዲያ ፍቅር ከሊሊ ጋር ምን ያገናኛታል ብላ ጮኸችው። ከዛ ተቆጣቻት ሮማን ይቅርታ ትዬ እያለች ነገር ግን ሊሊ እጅግ በጣም ተከፍታና እጅግ በጣም እያለቀሰች ነበር። ተስፋ ቆረጠች። እባክህ ፍታኝ ብላ ብትጮውም ከዛ ጭራሹ ይበስብሶ ብሎ በጥፊ አላት። በጣም ከፋት። ጭራሹ ሊደፍራት